በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ደርሰን እንድናመሰግነው፣ ስሙን እንድንጠራ፣ እንድንዘምር፣ እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ ለዚህ ዕለት ለዚህ ሰዓት ደርሰን ቃሉን እንድንሰማ ሰምተን እንድንባረክ የፈቀደልን በድጋሜ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። አስተማሪው እግዚአብሔር ነው። አናጋሪው መንፈስ ቅዱስ ነው። እኔ ባሪያ አገልጋይ ነኝ። ቅዱስ ዮሐንስ አፈወርቅ እንዲህ ይለናል። ዛሬ እግዚአብሔር የሚያስተምረን ስለ አበው ሕይወት፣ ስለ ቅዱሳን ሕይወት፣ አባቶች እንዴት በገዳም ጸንተው እንደኖሩ፣ ጾም ማለት ምን እንደሆነ፣ ጾም ማለት ከስጋ ከውሃ ከእንጀራ መከልከል ብቻ ነውን የሚለውን ቅዱስ ዮሐንስ አፈወርቅ ያስተምረናል። ምክረ አበው የአባቶች ሕይወት፣ የቅዱሳን ሕይወት፣ የአባቶች ጎዳና ማለት ነው። ስለዚህ ቅዱስ ዮሐንስ አፈወርቅ እየጾሙ አለመጾም እንዳይሆንብን እንጠንቀቅ ይለናል። እንግዲህ ዮሐንስ አፈወርቅ በመልእክቱ እየጾምነን አለመጾም እንዳይሆንብን እንጠንቀቅ ይለናል። እንግዲህ እንዲህ ይለናል፣ ተወዳጆቼ ሆይ እየጦሙ አለመጦም፣ እየጾምነን አለመጾም ፍሬ ጻማ የማይገኙበት፣ ፍሬ የማናፈራበት ጾም እንዳይሆን እንጠንቀቅ ይለናል ዮሐንስ አፈወርቅ። ከምግበ ሥጋ ተከልክለን ከምግበ ኃጢአት ያልተከለከልነን እንደሆነ ከንቱ ጾም ነው የሚሆንብን ይለናል። እንግዲህ ልጆች ዮሐንስ አፈወርቅ ስለ ጾም ሲያስተምረን ከምግበ ሥጋ ተከልክለን ከምግበ ኃጢአት ካልተከለከልነን እየጾምነን አይደለም፣ ልክ እየጾምነን እንዳልጾምነን ሁነናን። ስለዚህ ከምግበ ሥጋ መከልከል ብቻ አይደለም ጾም እያለን ነው። ጾም ከምግበ ሥጋ መከልከል ብቻ አይደለም፣ ከምግበ ኃጢአት መከልከል ያስፈልጋል ይለናል ዮሐንስ አፈወርቅ። ከምግበ ሥጋ ተከልክለን ከምግበ ኃጢአት ያልተከለከልነን እንደሆነ ከንቱ ጾም ይሆንብናል ይለናል። እንግዲህ ምንድን ነው ምግበ ሥጋ ምንድን ነው ካለን ሰው ለምሳሌ እስከ 9 ሰዓት ይጾማል። ኢትዮጵያ ውስጥ ካለ ቅዳሴ ያስቀድሳል፣ ይሰግዳል። እስከ 9 ሰዓት ይጾማል፣ ወይም እስከ 11 ሰዓት ይጾማል፣ ወይም እስከ 12 ሰዓት አንድ ማዕድ ድረስ ይጾማል። ይሄ ምግበ ሥጋ ይባላል። መንፈሳዊ ልጆች ምግበ ሥጋ። ይሄን ብቻ ከጾምነን ከንቱ ጾም ነው የሚሆንብን ይለናል። ለምን ይለናል ዮሐንስ አፈወርቅ። ከምግበ ኃጢአት መከልከል ያስፈልጋል ይለናል። ከምግበ ኃጢአት፣ ምግበ ኃጢአት ምንድን ነው ልጆቻችን? ያላዩትን አየሁ ማለት ይሄ ምግበ ኃጢአት ነው። ያልሰማውን ሰማሁ ማለት፣ ዓይናችን ክፉ ነገር እንዳያይ መቆጠብ፣ ክፉ ነገር እንዳያይ፣ ጆሮአችን ክፉ ነገር እንዳይሰማ በመዝሙር መድፈን፣ በቅዳሴ መድፈን፣ በመዝሙሩ መድፈን፣ ጆሮአችን ማለት ያንን እንዲሰማ ማድረግ ማለት ነው። አንደበታችን በምስጋና እንዲዘጋ፣ ያ ማለት ምንድነው? በጾም ሰዓት የክርስቶስን ሞቱን ስቅላቱን እያሰብነን እንድንዘምር፣ እንድንጸልይ፣ ወንጌሉን እንድናዳምጥ ይሄ ነው። ይሄን ካደረግን ነው ትክክለኛ ጾም ማለት ነው። ከምግብ ኃጢአት ካልተከለከልን፣ ምግብ ኃጢአት ምንድን ነው ካላችሁኝ፣ ያልሰማውን ሰማሁ ማለት፣ ያላየውን አየሁ ማለት፣ ልክ ባንደበታችን ወንድሞቻችንን ማማት፣ እህቶቻችንን ማማት፣ ይሄ ከሆነ እየጾምነን አይደለም ማለት ነው። እስከ 9 ሰዓት ብቻ መቆየቱ ብቻ ጾም ትሩፋት አያደርሰንም ማለት ነው። በረከት አያሰጠንም ማለት ነው። ዮሐንስ አፈወርቅ ይህንን ያስተምረናል። ጾም የሚባለው አንደበታችንን በምስጋና፣ በዝማሬ፣ በእልልታ፣ እህቶቻችንን ሲከፉ አይዟችሁ በማለት፣ ወንድሞቻችንን ሲከፉ አይዟችሁ በማለት፣ ይሄ ትልቁ ጾም ነው። መንፈሳዊ ልጆች፣ ዋናው ትልቁ ጾም ምንድነው? ቅድም እንዳልኳችሁ እየጾምነን እንዳልጾምነ እንዳንሆን እንዳልጾምነ ተሆኖ እንዳይቆጠር እንጠንቀቅ ይላል ቅዱስ ዮሐንስ አፈወርቅ። ስለዚህ ብዙ ሰዎች ጾም የሚባለው የሚያውቁት ምግብ ተከልክለው መዋል ብቻ ነው። ይሄ ብቻ መስፈርት አያሟላም። መስፈርት የሚያሟላው አብሮ ከዚህ ጨምሮ አንደበታችንን ዝማሬ እንዲጀምር ማድረግ፣ አይኖቻችንን መልካም ነገር እንዲያዩ ማድረግ፣ በአንደበታችን ክፉ ነገር እንዳይወጣ መጠንቀቅ። ጾም ይሄ ነው መንፈሳዊ ልጆች። ይህንን ካደረግን እንባረካለን፣ ዋጋ እናገኛለን። በእውነት እየጾምነ እንዳልጾምነ እንዳይሆን እንጠንቀቅ ይለናል ቅዱስ ዮሐንስ አፈወርቅ። ስለዚህ ወይን ከመጠጣት ታቅበን በክፉ መሻት ከመስከር ያራቅነ ከሆነ፣ በክፉ መሻት ክፉ ሐሳብ ማለት ነው። አሁን ሰው የሚያሰክር ነገር ከመጠጣት በዚህ ጾም ጊዜ ተቆጥቦ ክፉ የሚናገር ከሆነ፣ ክፉ የሚያስብ ከሆነ፣ በወንድሙ ላይ ክፉ የሚያስብ ከሆነ፣ ኃጢአት የሚያስብ ከሆነ፣ ሌላ ኃጢአት ብዙ ነገሮችን በውስጡ የሚመላለስበት ከሆነ እየጾመ አይደለም ማለት ነው ሰው። ስለዚህ ክፉ እንዳናስብ መቆጠብ አለብን ማለት ነው። ክፉ በውስጣችን ክፉ ነገር እንዳይመጣ፣ እባክህ ጌታ ሆይ አንተ ቸር ነህ፣ አንተ መሐሪ ነህ፣ አንተ ይቅር ባይ ነህ። በእውነት እግዚአብሔር ሁሌም ሳናደርግለት የሚያደርግልን አምላክ ነው። ልጆች በእውነት አድርገንለት ነው የሚያደርግልን፣ ሳናደርግለት ነው። ሰጠነው ነው የሚሰጠን፣ ሳንሰጠው ነው የሚሰጠን። ታዲያ ለምን ሰው ይጨነቃል? በእውነት ታዲያ ለምን ሰው ይወጠራል? አሁን ሰው ያስባል፣ ይጨነቃል፣ ይወጠራል። ግን መጨመር አይችልም፣ ግን መቀነስ አይችልም። ጥቁሩን ቀይ ማድረግ አይችልም፣ ቀዩን ደግሞ ጥቁር ማድረግ አይችልም። ስለዚህ ማን አለ? እግዚአብሔር አለ። ስለዚህ በጾም ሰዓት ምንድን ነው? አንደበታችን በምስጋና መዝጋት፣ አይኖቻችን ክፉ ነገር እንዲያዩ ማድረግ፣ ክፉ ነገር እንዳያዩ መቆጠብ፣ ክፉ ነገር እንዳያዩ አይኖቻችን፣ አንደበታችን ክፉ ነገር እንዳያወጣ በምስጋና መዝጋት ማለት ነው። ጾም ማለት ይሄ ነው ይለናል ዮሐንስ አፈወርቅ። እንዲህ አድርገን ከጾምነን እንባረካለን ይለናል። መንግስተ ሰማያት እንሻገራለን ይላል። አንድ ሰው ቤት ለመውጣት መሰላል ያስፈልገዋል። ልጆች ወደ ቤት ለመውጣት መሰላል ያስፈልገዋል። ወደ መንግስተ ሰማያት ወደ ገነት ለመግባት ደግሞ መልካም ስራ ለመስራት ራሱ ቤተክርስቲያኑን ለማሰራት፣ ቤተ መቅደሱን ለማሳነጽ፣ ነዳያንን ለማብላት ሁሉ እግዚአብሔር ሲፈቅድላችሁ እኮ ነው የምታደርጉት። አሁን እናንተ አሁን ብዙ ሰዎች ቤተክርስቲያን እያሰራችሁ ነዳያንን እያበላችሁ በእናንተ ትግል ብቻ ያደረጋችሁት ይመስላችኋል። ነገር ግን እግዚአብሔር ስለፈቀደላችሁ ነው። እግዚአብሔር በዚህ ተባረኩ፣ በዚህ ተቀደሱ፣ በዚህ ዋጋ አገኙ፣ በዚህ በመንግስተ ሰማያት መልካም ስራ ሰርታችሁ በአምደ ወርቁ ስማችሁ ይጻፍላችሁ ብሎ እግዚአብሔር ስለፈቀደ ነው መንፈሳዊ ልጆች። ስለዚህ ትልቁ ጾም እየጾምነ ከንቱ እንዳንሆን ትልቁ ጾም አንደበታችንን በምስጋና ማዘጋጀት ነው። ትልቁ ጾም አይኖቻችን ክፉ ነገር እንዳያዩ፣ ጆሮቻችንን ያልሰማውን ሰማሁ እንዳያዩ፣ እግራችን ወደ ክፉ ነገር ወደ ኃጢአት መንገድ እንዳይወስደን፣ እጃችን ክፉ ነገር አንስቶ እንዳይስት፣ እነዚህ መጾም አለባቸው ይለናል ቅዱስ ጳውሎስ። አንድ እኔና እናንተን የሚያስተምር ሕይወት የሚቀይር አጥንትን ሰርስሮ የሚገባ ጣዕም ያለው የአባቶችን ሕይወት ልንገራችሁ። አንድ አባት ነበሩ። ምግባቸው ዓመት እስከ ዓመት አንድ ቆቅ ነው። መንፈሳዊ ልጆች አንድ ቆቅ፣ ቆቅ ታውቂያላችሁ አይደል? ካላወቃችሁ እኔ እነግራችኋለሁ። ቆቅ ጣፋጭ ናት፣ ልክ እንደ ዶሮ ማለት ነው። በበረሃ ነው የምትገኘው እና ሁሌም ምግባቸው አንድ ቆቅ ነው። ዓመት እስከ ዓመት ብያችኋለሁ። ልብ አድርጉ ልጆች፣ ዓመት እስከ ዓመት። ዕለታት አንድ ቀን ወደ ወጥመዳቸው ወደ አጠመዱበት ሲሄዱ ሁለት ቆቅ ተይዟል። እንዴ ገረማቸው። እኒህ ቅዱስ አባት አባ ይስሐቅ ይባላሉ። 40 ዓመታት ነው ዘግተው የኖሩት። እንዴ ጌታ ሆይ አሉ፣ እግዚአብሔር ሆይ አሉ፣ ዛሬ ምንድነው አላመሰገንሁም ወይ? ዛሬ ሁለት ቆቅ ነው የተያዘ። እኔ ሁሌም እኮ አመሰግናለሁ፣ አንዷ ቆቅ ለምሳም ለራትም ትበቀኛለች ብለው አመሰገኑ። ቃል ከሰማይ መጣላቸው። ይስሐቅ ሆይ አለ፣ ወደ አንተ እንግዶች ይመጣሉ። አንተ እንዳትጨነቅ፣ አንተ እንዳትወጠር፣ አንተ ሐሳብ እንዳይዝህ እግዚአብሔር ቀድሞ ለእንግዶች ምግብ አዘጋጅቶልሃል አላቸው። ደስ ይላል መንፈሳዊ ልጆች። አያችሁ እግዚአብሔር ምን ያህል እንደሚያደርግልን፣ እግዚአብሔር ምን ያህል ሳንሰጠው እንደሚሰጠን፣ ምን ያህል እንደሚጨነቅልን። በእውነት በእውነት ብዙ ሰው ይገርመኛል። ሰው ለምንድን ነው ይሄን ያህል? እግዚአብሔር እኮ ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ፣ ገና ሳንለምነው ገና ሳናደርግለት የልቦናችንን መሻት አውቆ ያደርግልናል ይለናል እኮ በቅዱስ ኪዳን ላይ። ሁሌም ካህናት በጧቱ ገብተው በሚያደርሱት ኪዳን ላይ ሳናደርግለት ቀድሞ እኮ ያደርግልናል። አያችሁ ምን ያህል እግዚአብሔር እንደሚደርስልን፣ ምን ያህል እንደሚያደርግልን፣ ሕይወታችንን ተስተካክሎ እንዲኖር ቀድሞ እግዚአብሔር ነገሮችን ያመቻችልናል። በእውነት አባ ይስሐቅን እንዲህ አላቸው፣ ይስሐቅ ሆይ እርሶ ባይታዊ ኖት፣ በበረሃ ነው የሚኖሩ፣ እንዳይጨነቁ እግዚአብሔር እንግዶችን ወደ እርሶ እየመጡ መሆኑን ሲያውቅ ሁለት ቆቅ ተይዞልዎታል አሏቸው። ሁለት ቆቅ ተይዞልዎታል አሏቸው። አባ ይስሐቅ እግዚአብሔርን እያመሰገኑ እኒያን ቆቆች ይዘው ሂደው አንዷን ቆቅ አዘጋጅተው ለራሳቸው፣ አንዷን ቆቅ አዘጋጅተው ለእንግዶች አዘጋጅተው አቀረቡላቸው። መነኩሴ ብቻውን ነው የሚበላና ባይታውያን በበረሃ ብቻቸውን ስለሚኖሩ ብቻቸውን ያችን እግዚአብሔርን አመስግነው የሚመገቡ። መነኮሳቱ መጡ። ጾሙ ወቅቱ የጾም ወራት ነበረ። እኔ ወደ እነዚህ አባት ሲመጡ ወደ አባ ይስሐቅ አቀረቡላቸው ምግብ። እንዴ እኛ መነኩሴዎች ነን፣ ጾመኞች ናቸው፣ ጾመኞች ነን አሏቸው። አባ ይስሐቅን ነው አሏቸው። አዎ። አትበሉም አሏቸው። አዎ። እኔን እንኳን እግዚአብሔር ያዘጋጀልኝ ምግብ ይሄንን ነው ብለው ያቺ ተዘጋጅታ ተሰርታ የነበረችውን ቆቅ እኒያ ቅዱስ አባት አባ ይስሐቅ እፍ ሲሉባት ነፍስ ዘርቶባት ሄደች፣ በራ ማለት ነው። በዚህን ጊዜ እኒያ መነኮሳት ደነገጡ። ጌታ ሆይ ማረን፣ እባክህ ይቅር በለን፣ እኒህን አባት አምተናል። ለምን በውስጣቸው አምተዋቸዋል። እኒህን ይስሐቅ ቅዱስ አባት እንዴት በጾሙ ይበላሉ፣ እንዴት ይመገባሉ ብለው በጣም በሐሜት አምተዋቸዋል እና ደነገጡ። እኒህ የማይበቁ ናቸው፣ እግዚአብሔር ሆይ ይቅር በለን፣ ማረን፣ ራራልን ብለው ደነገጡ። እኒህ መነኮሳት እየሮጡ ሄዱ፣ ለንጉሱ ተናገሩ፣ ለጳጳሱ ተናገሩ። በዘመኑ እንዲህ አይነት ባይታዊ አባት አሉ ብለው መናገር ጀመሩ። ነገስታቱ መኳንንቱን ሰብስቦ፣ ጳጳሳቱ ካህናቱን ሰብስቦ ወደ እነዚህ አባት መጣ። ወደ በረሃ ሲወርዱ አባ ይስሐቅን እያረጉ አገኟቸው። አባታችን ሆይ አሏቸው። አቤት ልጆች፣ እባክዎት ከማረገዎት በፊት ከኛ ሳይርቁን ለመንግስተ ሰማያት የሚያሸጋግረን ስራ ይንገሩን አሏቸው። ልጆች አሏቸው፣ አትመኩ፣ ትዕቢተኛ አትሁኑ፣ ስስታም አትሁኑ፣ ሐሜተኛ አትሁኑ አሏቸው። ቂመኛ በቀለኛ አትሁኑ፣ ሐሜተኛ አትሁኑ፣ የሰውን ማንነት ሳትረዱ ሰውን አትሙ። እነዚህ ወደ መንግሥተ ሰማያት እንዳትገቡ የሚከለክሏችሁ ክፉ ስራዎች ናቸው። ይህንን እንዳታደርጉ ብለው መክረው አረጉ ይላል። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ስለዚህ ከእነዚህ አባቶች ሕይወት እንማር ልጆች። ጾም ከምግብ ብቻ መከልከል አይደለም። ጾም ከውሃ ብቻ መከልከል አይደለም። ጾም ከአንደበት ነው። ትልቁ አንደበት፣ በአንደበታችን የሚወጣው ወንድም ያስቀይማል፣ እህት ታስቀይማለች። በአንደበታችን የሚወጣው ነገር። ስለዚህ ይህን ጾም ስንጾም አንደበታችንን በምስጋና ዘግተን አይኖቻችንን ነገረ ቅዱሳን እንዲመለከቱ በማድረግ አንደበቶቻችሁ እጆቻችሁ ለምጽዋት ተዘርግተው፣ ይኸው እጆቻችሁ የተባረኩ ናቸው። የእናንተ እጆች ለምን ለምጽዋት ተዘርግተዋል? ቤተ መቅደሱን ለማሰራት፣ ገዳማቱን ለመርዳት፣ ነዳያንን በማብላት ይሄ ነው ትልቁ ጽድቅ። ለምን ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው ብሏል በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ። እና መንፈሳዊ ልጆች ጾም እየጾምነን ከንቱ እንዳንሆን አንደበታችንን በምስጋና ዘግተን ወንድሞቻችንን ራሳችንን ዝቅ አድርገን ይቅርታ በማለት ይህንን ጾም እንድንጾም እንድንጨርስ እግዚአብሔር አምላክ ይፍቀድልን። እየጾሙ አለመጾም እንዳይሆንብን እንጠንቀቅ። ቅዱስ ዮሐንስ አፈወርቅ ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ። ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን ይቆየን። እግዚአብሔር ይባርካችሁ። በእውቀት ባለ እውቀት የሰራችሁት የማይሰራ ኃጢአት እግዚአብሔር ይባርካችሁ። እግዚአብሔር ይፍታ። እግዚአብሔር ይቀድሳችሁ። መንፈሳዊ ልጆች።